Okay, hello hello፣ እንኳን በደህና መጣችሁ በድጋሚ። ዛሬ ለሶስተኛ ጊዜ በዚህ ሳምንት ተገናኘን። በባለፈው ሳምንት ስለ escape sequence አውርተናል። ከዛ በፊት ባለው ስለ output input አውርተናል። And በዛሬው class ኣችን guess ልታረግ ትችላለህ ወይ? ስለ operators ነው የምናወራው፣ ስለ operators ነው የምናወራው አልኩ እኮ ትላለህ። Anyways፣ በዛሬው class ኣችን ስለ operators እናወራለን። Of course operators ን በአንድ class እንጨርሳለን ማለት አይደለም፣ በሁለት class ኦች ነው የምንጨርሰው። በዛሬው class የመጀመሪያውን class እናያለን። የመጀመሪያውን operators የምንላቸውን ነገሮች በደንብ በሰፊው እናወራለን። ምንድናቸው operator ኦች፣ operand ኦች የምንላቸው ነገሮች ምንድናቸው? Then ternary፣ unary and binary operators የምንላቸው ነገሮች ምንድናቸው የሚሉትን በደንብ በሰፊው define እናደርጋለን። And example ም እየወሰድን እያንዳንዱን ብትንትን አድርገን ለማየት እንሞክራለን። ከዛ በፊት ግን ባለፈው ስለ logical operators አውርቻለሁ፣ ስለ bitwise operators አውርቻለሁ። ስለ እያንዳንዱ ነገሮች ያወራሁትን ቪዲዮዎች ከላይ እዚህ ጋር አልሆነም እዚህ ጋር ከላይ link አስቀምጣለሁ። እሱን ቪዲዮ ወደኋላ ሄደህ ለማየት ሞክር። እሱ ላይ በደንብ አውርቻለሁ። ምንድነው ኦፕሬተር፣ ምንድነው operand የምለውን በደንብ በሰፊው አውርቻለሁ። ስለዚህ ወደዛ ሄደህ በስነ ስርዓት ቪዲዮን ለማየት ሞክር። ከዛ በኋላ ደግሞ subscribe፣ like፣ share ካላደረግክ እስካሁን ድረስ subscribe፣ like፣ share አድርግ እና ቤተሰብ ሁን። ቤተሰብ ከሆንክ ደግሞ እንኳን በደህና ተመልሰህ መጣህ ብያለሁ። ለማንኛውም ወደ ዛሬ class ኣችን። Okay, so ቅድም እንደነገርኳችሁ ዛሬ የምናወራው ስለ operators ይሆናል ማለት ነው። But ስለ operators ስናወራ የመጀመሪያውን session ነው የምናወራው ማለት ነው። So operator ኦች ምንድናቸው የሚሉትን ዛሬ define እናደርጋለን። በዛሬው class ኣችን የምናወራቸው ኦፕሬተሮች ምን ምንድን ናቸው የሚሉትን በስነ ስርዓት check ለማድረግ እንሞክራለን። But first ምንድናቸው operators የምንላቸው ነገሮች check ለማድረግ እንሞክር። ኦፕሬተሮች ምንድናቸው የሚለውን ለመመለስ ወደ ባለፈው ቪዲዮ መልሳችኋለሁ። ወደ ባለፈው ቪዲዮ ስመልሳችሁ ስለ ኮምፒውተር ስናወራ፣ computer data systems ስናወራ፣ ኮምፒውተራችን ሁልጊዜም data ዎችን store ለማድረግ arithmetic and logical operation ኦችን ነው perform የሚያደርገው ብለናል። ስለዚህ የሆነ value እስካለን ድረስ የሆነ ኦፕሬሽን አለን ማለት ነው። የሆነ የሚከናወን ኦፕሬሽን አለን ማለት ነው። ስለዚህ እነኛን operation ኦች በ C++ ኣችን እንዴት ነው compute የምናደርገው የሚለውን የምናይበት ነገር ኦፕሬተሮች ይሆናሉ ማለት ነው። So operator ኦች in terms of በሚሰሩት ስራ በተለያዩ class ኦች እንከፍላቸዋለን። ኦፕሬተሮች በሚሰሩት ስራ ምንድናቸው የሚመስሉት የሚሉትን ምሳሌ ለመስጠት ያክል ኦፕሬተሮችን በእንደዚህ አድርገን መክፈል እንችላለን። ምን ምንድን ነው የሚከፈሉት? Operator ኦች arithmetic operator ኦች ሊሆኑ ይችላሉ። Arithmetic operator ኦች ስንል ምንድን ነው የሚያደርጉት? Arithmetic operator ኦችን ታውቋቸዋላችሁ። Plus, minus, plus, minus, multiplication, division and በዚህ ጊዜ አንድ የምንጨምረው ነገር አለ፣ modulo የምንለው ማለት ነው። So እነኚህ arithmetic operator ኦች እንላቸዋለን። ከዛ በተጨማሪ assignment operator ኦች የምንላቸው አሉ። Something እኩል ይሆናል something የምንለው፣ something plus እኩል ይሆናል something የምንላቸው ወደ በኋላ እናያቸዋለን በደንብ። Then relational ወይም comparison operators የምንላቸው አሉ። እነኚህ relational ወይም comparison operators የምንላቸው ምንድን ናቸው? አንደኛው ከአንደኛው ይበልጣል ወይ፣ አንደኛው ከአንደኛው ያንሳል ወይ፣ አንደኛው ከአንደኛው እኩል አይደለም ወይ፣ አንደኛው ከአንደኛው እኩል ነው ወይ፣ አንደኛው ከአንደኛው ይበልጣል ወይስ እኩል ይሆናል፣ አንደኛው ከአንደኛው ያንሳል ወይስ እኩል ይሆናል የሚለውን check የምናደርግባቸው ነገሮች comparison operators እንላቸዋለን። Then logical operators የምንላቸው ሁላችንም እንደምናውቀው and እና or ወይም negation የምንላቸው ኦፕሬተሮች ናቸው ማለት ነው። And then bitwise operators የምንላቸው ደግሞ bit ኦችን እያንዳንዱ value ዎች ይወስድና bit ኦችን compute የሚያደርግልን ነገሮች bitwise operator እንለዋለን ማለት ነው። Then increment decrement operators የምንላቸው መጨመርና መቀነስ ይሆናል ማለት ነው። But በዛሬው class ኣችን ወይም የመጀመሪያው class ኣችን ላይ የምናወራው ምንድን ነው ማለት ነው? እነኚህን ሶስቱን ነገሮች ይሆናል ማለት ነው የምናወራው። Arithmetic operator ኦች ምንድን ናቸው? Assignment operator ኦች ምንድን ናቸው? Relational operator ኦች ምንድን ናቸው የሚለውን በዛሬው class ኣችን እናወራለን። እነኚህን ካወራን በኋላ operator ኦች again በሚፈልጉት operand ኦች አማካኝነት ደግሞ በሶስት እንከፍላቸዋለን። እነሱንም ተጨምረን ለማየት እንሞክራለን። በሶስት ስንከፍላቸው ምን ምንድን ናቸው የሚሉትን ለማየት እንሞክራለን። የመጀመሪያው unary operators የምንላቸው እነኚህ ምንድን ነው የሚያደርጉት? አንድ operand ነው የሚጠቀሙት። አንድ operand ይፈልጋሉ። አንድ operand ኦችን እንጠቀማለን። Then binary የምንለው ደግሞ አለ። ይሄ binary የምንለው ሁለት operand ኦችን ይፈልጋል። ለምሳሌ arithmetic operator ኦች ሁልጊዜም ሁለት operand ኦችን ነው የሚፈልጉት። የሆነ ነገር ሲደመር የሆነ ነገር ስለምንል ማለት ነው። የሆነ ነገር ሲቀነስ የሆነ ነገር ስለምንል ሁለት operand ኦችን ይፈልጋሉ። ከዛ በተጨማሪ ternary ወይም conditional operators የምንላቸው አሉ። ይሄ ternary operators የምንላቸው ሶስት ኦፕሬተሮችን ነው የሚጠቀሙት። እነኚህንም በደንብ ሰፊው ለማየት እንሞክራለን። እነኚህን በምናይበት ሰዓት ለማየት እንሞክራለን። ከመጀመሪያው እንነሳ። Example ለመስጠት ያክል arithmetic operator ኦች ጋር ከመሄዴ በፊት ለምሳሌ int A የሚባል value ቢኖረኝ፣ ለምሳሌ 9 የሚባል value ቢኖረኝ፣ ይሄን A ን negate ማድረግ ብፈልግ ወይም negative a ማድረግ ብፈልግ ማድረግ እችላለሁ። A እኩል ይሆናል minus a ማለት እችላለሁ ማለት ነው። So እዚህ ጋር በምታዩበት ጊዜ እቺ minus ምን ትሆናለች ማለት ነው? Unary operator ነች። አለቀ። Because አንድ operand ስለሆነ የምትፈልገው፣ አንድ operand እስከፈለገች ድረስ unary operator ነች ማለት ነው። ከዛ በተጨማሪ a plus b፣ ለምሳሌ b ን ከ3 ለማስነሳት ልሞክር። B እኩል ይሆናል 3 ብዬ value ለማስነሳት ልሞክር። A plus b ብዬ በማስቀመጥበት ሰዓት ይሄ ምንድነው? Arithmetic operation ነው። A plus b arithmetic operation ነው። And at the same time plus የምንላት ምንድነች? Binary operator ነች። Binary operator የሆነችበት ምክንያት ለምንድነው? ሁለት operand ኦችን ስለምትፈልግ ነው። A ን እና b የሚባሉትን ሁለት operand ኦችን ስለምትፈልግ ነው። Now ስለነዚህ ካወራን በኋላ እያንዳንዱን በደንብ በሰፊው ለማየት እንሞክር። Arithmetic ወደ ternary operator እመጣለሁ። ወደ ternary ወይም ወደ conditional operator እመጣለሁ። አሁን ግን let's just check arithmetic operators የምንላቸው ምንድን ናቸው የሚሉትን በደንብ በሰፊው ለማውራት እንሞክር። So arithmetic operators ላይ እዚህ ጋር ምን ብያለሁ? ቅድም አስቀምጫለሁ። A 9 B 3 ብዬ አስቀምጫለሁ። ሌላም define ለማድረግ ልሞክር። ለምሳሌ float c እኩል ይሆናል 9 ልበልና float d እኩል ይሆናል 3 ብዬ ላስቀምጥ። Just example ለመስጠት ያክል ማለት ነው። Then ይህንን ካስቀመጥኩኝ በኋላ arithmetic operation ለመስራት ለምሳሌ a እኩል ይሆናል c plus d ብል የማገኘው value ስንት ይሆናል ማለት ነው? እዚህ ጋር 12 ይሆናል ማለት ነው። Because addition ስለሆነ እየሰራ ያለሁት ማለት ነው። ከዛ በተጨማሪ check ለማድረግ ያክል cout a ብላችሁ run ብታደርጉ የምታገኙት value ምን ይሆናል ማለት ነው? ይህን run ብታደርጉ የምታገኙት value 12 ይሆናል ማለት ነው። Now እዚህ ጋር መታችሁ c minus d በምትሉበት ሰዓት የምታገኙት value ስንት ይሆናል ማለት ነው? 6 ይሆናል ማለት ነው የምታገኙት value፣ because it's arithmetic operation። Run ብታደርጉት የምታገኙት 6 ይሆናል። Then ከዛ በኋላ ደግሞ division መስራት ብትፈልጉ c divided by d በምትሉበት ሰዓት የምታገኙት value ስንት ይሆናል? 3 ይሆናል ማለት ነው። Because it's all the same thing፣ የምታውቁት ነገር ነው። ነገር ግን example ለመስጠት ያክል ስለሆነ እየሰራን ያለ ነው። Example ስንሰራ ያንን ይሆናል ማለት ነው የምናገኘው። ከዛ በተጨማሪ modulo ን ለማየት እንሞክር። Multiply ብናደርግም ተመሳሳይ ነው የሚሆነው። እዚህ ጋር multiply ብታደርጉ፣ a multiply ብታደርጉና run ብታደርጉ 27 ታገኛላችሁ ማለት ነው። Because 9 ሲባዛ በ3 27 ስለሆነ የሚሰጠን ማለት ነው። Now modulo operator የምንላት ምንድነች የሚለውን check ለማድረግ እንሞክር። Modulo operator የምንላት ምንድነው የምታደርገው? Okay፣ የሆነ ነገር divided by፣ ለምሳሌ a ን በ b divide ላድርግና ቀሪውን ስጠኝ እያልኩት ነው ማለት ነው። በዚህ ጊዜ ቀሪው ስንት ይሆናል ማለት ነው? 0 ይሆናል ማለት ነው። ቀሪው ለምንድን ነው ቀሪው 0 የሚሆነው? የ a value 9 ነው ብለናል። የ b value 3 ነው ብለናል። So 9 ሲካፈል ለ3 3 ጊዜ ደርስና ምንም አይነት ቀሪ የለንም። ስለዚህ እዚህ ጋር የምናገኘው value 0 ይሆናል ማለት ነው። Run ብናደርገው የምናገኘው value 0 ይሆናል። ነገር ግን የ a ን value ወደ 10 ብቀይር የማገኘው value ስንት ይሆናል ማለት ነው? አንድን አገኛለሁ። Modulo 1 ይሆናል ማለት ነው። ስለዚህ አካፍለን የሚቀረው ቀሪ ምንድን ነው የሚለውን ነው የምንፈልገው ማለት ነው። ነገር ግን a ን ወደ 11 ብቀይርና ይህን run ባደርግ የሚቀረኝ ቀሪ ስንት ይሆናል ማለት ነው? 2 ይሆናል። Because 11 ሲካፈል ለ3 3 3 3 ጊዜ ይደርስና ሁለት ቀሪ ስለሚተርፈኝ ማለት ነው። ስለዚህ modulo የምንላት ነገር ምንድነው የምታደርገው? ቀሪን ነው የሚመልስልን ማለት ነው። ስለ modulo በምናወራበት ሰዓት ግን አንድ ነገር እንድትጠነቀቁ የምፈልገው ነገር ምንድን ነው? Modulo ን ሁልጊዜም የምንጠቀመው ከ integer ኦች ጋር ብቻ ነው። Float ኦችን መጠቀም አንችልም። The moment that we enter float value line ኣችን break ያደርጋል፣ code ኣችን break ያደርጋል፣ error ይፈጠራል። Because ሁልጊዜ ምንድን ነው የሚፈልገው modulo? Integer value ነው የሚፈልገው። እዚህ ጋር እንደምታዩት integer ነው የምፈልገው፣ float ነው የተሰጠኝ ነው የሚለው። ስለዚህ የግድ ከ integer ኦች ጋር ነው የምንጠቀመው። Modulo ሁልጊዜም ከ integer ጋር ነው። Integer and integer ነው የሚያስፈልገን ማለት ነው። ከዛ በተጨማሪ ስለ arithmetic operator ስናወራ የማሳያችሁ ነገር አንድ ነገር አለ። ያ የማሳያችሁ ምንድን ነው? ሁልጊዜም integer divided by integer የምናገኘው value integer ይሆናል ማለት ነው። ምን ለማለት ፈልጌ ነው? Cout ልበልና a divided by b ለማለት ልሞክር። እንደዚህ አድርጌ run በማደርግበት ሰዓት የማገኘው value 3 ይሆናል ማለት ነው። 3 integer value ነው የማገኘው። ነገር ግን cout ብዬ c divided by b በምልበት ሰዓት የማገኘው value ምን ይሆናል? Float ነው የሚሆነው፣ not integer። ለምን? የ c type float ስለሆነ። እዚህ ጋር የወጣው 3 ነው፣ እዚህ ጋር የወጣው 3 ነው። እንዴት ነው float የሚሆነው የሚለውን ማወቅ ከፈለጋችሁ ላሳያችሁ። ይህንን ለማሳየት ባለፈው ስለ data type ስናወራ ምን ያስፈልገናል ብለናል። እዚህ ጋር header file include ማድረግ አለብን ብለናል። So header file include እናድርግ።
Type info የምትለዋን header file include እናድርግ። Include ካደረግን በኋላ የዚህኛውን type check ለማድረግ እንሞክር። Type ID ባለፈው ስላወራን እንዳለ ሁሉንም ጽፈዋለሁ፣ ኮዱን ጽፈዋለሁ። እናንተ check አድርጉት ማለት ነው። So type ID ብዬ ይህንን አስቀምጬ name ብለው ድጋሚ ይህንንም type ID ውስጥ አስቀምጬ X አድርጌ type ID ብዬ ይህንን እዚህ ጋር አስቀምጬ dot name ብለው የሚሰጠኝን value check እናድርግ። እነኚህን ነገሮች run ባደርግ እዚህ ጋር የሚሰጠኝ integer ነው። እዚህ ጋር የሚሰጠኝ ምን ይሆናል ማለት ነው? Float value ይሆናል ማለት ነው። ይህንን run ለማድረግ ብንሞክር የምናገኘው value እዚህ ጋር እንደምታዩት integer and float ይሆናል ማለት ነው። ስለዚህ ሁልጊዜም ጥንቃቄ፣ integer ለ integer የምታካፍሉ ከሆነ ሁልጊዜም የምታገኙት value integer value ነው የሚሆነው ማለት ነው። ነገር ግን ከሁለት አንዱ operand float የሚሆን ከሆነ type ኡ float ይሆናል ማለት ነው። So ይሄኛው ለምሳሌ A ሆኖ ይሄኛው እዚህ ጋር ደግሞ D ቢሆን still የምታገኙት value float ይሆናል ማለት ነው። ለምን? ከሁለት አንዱ float ስለሆነ ማለት ነው። ስለዚህ ሁልጊዜም integer ለ integer ስታካፍሉ እና float ን ለ integer ስታካፍሉ ጥንቃቄ ማድረግ መቻል አለባችሁ ማለት ነው። So arithmetic operator ኦች ይሄን ይመስላሉ። Now ወደ assignment operator ልውሰዳችሁ። Assignment operator ኦች ምንድን ናቸው የሚመስሉት የሚለውን check ለማድረግ እንሞክር። Assignment operator ኦች ምንድን ናቸው የሚሉትን check ለማድረግ እንሞክር። Assignment operator ኦች ምንድን ናቸው? አንዱን value ለአንድ value assign ማድረግ ነው የሚሰሩት። ምንም አዲስ ነገር የለውም። ለምሳሌ A እኩል ይሆናል C በምልበት ሰዓት ምን እያደረግኩኝ ነው? Assign እያደረግኩኝ ነው። ምን እያደረግኩኝ? የ C ን value ወደ A assign እያደረግኩኝ ነው ማለት ነው። ስለዚህ አዲስ ነገር የለውም። Assignment operator ነው እየሰራ ያለው። Assign ከማድረጋችን በፊት ቀድመን የ A ን value check ለማድረግ እንሞክር። የ A ን value check በምናደርግበት ሰዓት የ A value የግድ ስንት መምጣት አለበት ብለናል? Assign ከማድረጋችን በፊት የምናገኘው value 11 መሆን መቻል አለበት። Assign ካደረግን በኋላ የምናገኘው value ስንት መሆን መቻል አለበት? 9 መሆን መቻል አለበት። So ይሄንን run ብናደርግ የምናገኘው 11 እና 9 ይሆናል ማለት ነው። So assignment operator የመጀመሪያው ይሄ ነው፣ አንደኛውን ከአንደኛው assign ማድረግ። ከዛ በተጨማሪ ደግሞ ሌላ ኦፕሬተር አለ፣ እንደዚህ የምለው ደግሞ አለ። A plus እኩል ይሆናል C የምለው ደግሞ አለ። ይሄ ምንድነው የሚያደርገው? በአጭር አማርኛ simple ነገር ነው። A እኩል ይሆናል A ሲደመር C እያለን ያለው ማለት ነው። ስለዚህ ይሄ ምን እያደረግን ነው? Shorthand እየጻፍን ነው ለዚህኛው ማለት ነው። ምንም አዲስ ነገር የለውም። Okay፣ የ A value ላይ assign አድርግ። Assign የምታደርገው ግን ምንድነው? የ A ን value ከ C value ጋር ከደመርክ በኋላ ነው assign የምታደርገው እያለ ነው። That's it. So የ A ን value ከ C value ጋር ከደመርክ በኋላ assign አድርግልኝ ነው እያልን ያለ ነው። ስለዚህ በዚህ ሰዓት በምናደርግበት ሰዓት እዚህ ጋር print ስናደርግ 11 ነው የሚሆነው። 11 ሲደመር 9 እዚህ ጋር ስንት ይመጣል? 20 ይመጣል ማለት ነው። ስለዚህ እዚህ ጋር የምናገኘው value 11 እና 20 ይሆናል ማለት ነው። So simple ነው። ልክ እንደዛው minus ን መጠቀም እችላለሁ፣ multiplication ን መጠቀም እችላለሁ፣ division መጠቀም እችላለሁ። Another modulo operator የምትጠቀሙበት ጊዜ modulo operator አይሰራላችሁም፣ because C ምን ስለሆነ? Float type ስለሆነ ማለት ነው። ስለዚህ modulo ን በምትጠቀሙበት ጊዜ be careful። ግን integer value የምታስገቡ ከሆነ፣ ለምሳሌ እዚህ ጋር 3 የምታስገቡ ከሆነ የ A value ስንት ይሆናል ማለት ነው? በዚህ ጊዜ 11 ሲካፈል ለ3 ስንት ይሆናል? 3 ጊዜ ደርስና ሁለት ቀሪ አለን። ስለዚህ ይህን run ብታደርጉ የምታገኙት value 11 እና 2 ይሆናል ማለት ነው። ስለዚህ assignment operators የምንላቸው በአጭር አማርኛ ምንድን ነው? የሆነን ኦፕሬተር ከተጠቀማችሁ በኋላ ቀጥላችሁ እኩል ይሆናል value assign የምታደርጉ ከሆነ assignment operators ትላላችሁ ማለት ነው። ስለዚህ በአጭር አማርኛ assignment operators ላይ ስንመጣ arithmetic operator ኦችን ተጠቅመን plus እኩል ይሆናል ማለትም እንችላለን፣ minus እኩል ይሆናል ማለት እንችላለን፣ divide እኩል ይሆናል ማለት እንችላለን፣ division እኩል ይሆናል ማለት እንችላለን፣ or modulo እኩል ይሆናል ማለት እንችላለን ማለት ነው። ስለዚህ እነኝህን ተጠቅመን value assign የምናደርግ ከሆነ assignment operators እንላቸዋለን ማለት ነው። So assignment operators የምንላቸው እነኚህ ናቸው። Now ወደ relational operator ልውሰዳችሁ። ወደ relational operator ስወስዳችሁ relational operator ላይ ምንድነው የምናደርገው? አንዱን value ከሌላኛው value ጋር compare ማድረግ ነው የሚሆነው ማለት ነው። ስለዚህ ለምሳሌ የ A value ከ C value ጋር እኩል ነው ወይ የሚለውን check ማድረግ ብፈልግ cout እና A እኩል ይሆናል ለማለት ሁለት እኩል ይሆናል sign ኦችን ነው የምጠቀመው። እንደዚህ እንደዚህ አድርጌ ማለት ነው። እኔ የምጠቀመው font የሆኑ symbol ኦችን support ስለሚያደርግ ነው እዚህ ጋር እንደዚህ የተያያዘ value እየሰጣችሁ ያለው። ነገር ግን ሁልጊዜም ሁለት value ነው የምትጠቀሙት ማለት ነው። Space ግን በመሀላቸው መኖር መቻል የለበትም። እሺ ተጠንቀቁ። ያለ space ሁለት እኩል ይሆናል sign ኦችን ካስቀመጣችሁ በኋላ then D ወይም A ብላችሁ run ብታደርጉት የምታገኙት value true ይሆናል ማለት ነው። Because 9 ከ9 ጋር እኩል ስለሆነ ማለት ነው። Run ብታደርጉ የምታገኙት value 9 ይሆናል ማለት ነው። ለምንድን ነው false የሚሰጠን? እዚህ ጋር የግድ brace ውስጥ ማስቀመጥ መቻል አለብን። Compute የተደረገውን value ስለሆነ እንዲሰጠን የምንፈልገው የግድ brace ውስጥ ማስገባት አለብን። Brace ውስጥ ካስገባን በኋላ run ብናደርገው value ይሰጠናል፣ 1 ይሆናል ማለት ነው። Because 9 is equals to 9 ይሆናል ማለት ነው። ነገር ግን 9 ከ9 ይበልጣል ወይ የሚለውን check ለማድረግ እንሞክር። C ከ A ይበልጣል ወይ? C ላይም ያለው 9 ነው፣ A ላይም ያለው 9 ነው የሚለውን check ለማድረግ ብንሞክር መልሳችን false ነው የሚሆነው። ለምን? 9 ከ9 አይበልጥም። ነገር ግን 9 ከ9 ጋር እኩል ይሆናል ወይም ይበልጣል ወይ የሚለውን check ብናደርግ true ነው የምናገኘው። ለምን? እኩል ይሆናል የምትለዋ value true እያደረገችልን ስለሆነ ማለት ነው። And then at the same time 9 ከ9 ያንሳል ወይም እኩል ይሆናል የሚለውን run ብናደርግ still ምን ይሆናል ማለት ነው? እኩል ይሆናል የምትለዋ sign ስላለች value true ይሆናል። ከዛ በተጨማሪ ማሳያችሁ not equals to የምትለዋን ደግሞ check እናደርግ። Exclamation mark አስቀምጥና እኩል ይሆናል sign ቀጥዬ አስቀምጣለሁ ማለት። ስለዚህ 9 እኩል አይደለም ከ9 ጋር የሚለውን check ሳደርግ የማገኘው መልስ false ነው። ለምን? 9 ከ9 ጋር እኩል ስለሆነ ማለት ነው። ይህን run ብናደርግ የምናገኘው value false ይሆናል ማለት ነው። ለምን? ቅድም እንደነገርኳችሁ 9 ከ9 ጋር እኩል ነው። ነገር ግን C ን አጥፍቼ D ብል እዚህ ጋር የማገኘው value true ይሆናል ማለት ነው። ለምን? 9 ከ3 ጋር እኩል ስላልሆነ ማለት ነው። ይህንን run ብናደርግ 9 ከ3 ጋር እኩል አይደለም። ስለዚህ true value እናገኛለን ማለት ነው። ከዛ በተጨማሪ greater than less than የምትለዋን check ማድረግ ነው። So C ወይም 9 ከ D ይበልጣል፣ ከ3 ይበልጣል። ስለዚህ C ከ3 ይበልጣል ወይ የሚለውን check አድርገን run ብናደርግ የምናገኘው value true ይሆናል ማለት ነው። ለምን? 9 ከ3 ስለሚበልጥ። ነገር ግን C ወይም 9 ከ3 ያንሳል ወይ የሚለውን check በምናደርግበት ሰዓት የምናገኘው value false ነው የሚሆነው። So እነኚህን የምታውቋቸው value ዎች ናቸው። So እስካሁን ያየናቸው binary operator ኦች ናቸው። Arithmetic operator ላይ ያየናቸው or relational operator ላይ ያየናቸው binary ዎች ናቸው፣ which means ሁለት operand ኦችን ይፈልጋሉ። ነገር ግን ternary operator ወይም ሶስተኛ ኦፕሬተር የሚፈልገው ደግሞ conditional operator የምንለው ምን አይነት ነው የሚለውን check እናድርግ። ለምሳሌ cout እያደረግኩኝ ባለሁበት ሰዓት ላይ A እኩል ይሆናል ከ C ጋር እኩል ከሆነ yes እኩል ነው፣ ካልሆነ ደግሞ no እኩል አይደለም የሚል value print ማድረግ ብፈልግ እንዴት ነው ማድረገው? ያንን ለማድረግ ምን አደርጋለሁ? C exactly is equals to A የሚለውን check አደርጋለሁ። Check ካደረግኩኝ በኋላ question mark አስቀምጣለሁ check ለማድረግ። This is the first operand። ከዛ በኋላ እኩል ከሆኑ ምንድን ነው ማድረገው ብያችኋለሁ? Yes equal ብያችኋለሁ። እኩል ካልሆኑ ደግሞ ምንድን ነው ማድረገው ብያችኋለሁ? No not equal ብዬ ነው print ማድረገው ብያችኋለሁ። ይሄንን እንዳለ parenthesis ማስቀመጥ አለብን። በዚህ ጊዜ የምናገኘው value ምን ይሆናል ማለት ነው? Yes equal የሚለውን value ነው የምናገኘው ማለት ነው። ለምን? የ C value 9 ነው፣ የ A value 9 ነው። This is the first operand and this is the second operand and this is the third operand። Ternary operator የተባለው ለዛ ነው። And at the same time conditional operator የተባለውም ለዛ ነው። Conditional operator የተባለው ለምንድን ነው? ይህንን check ያደርጋል። ይህንን check ካደረገ የዚህ value true የሚመጣ ከሆነ ይህንን value execute ያደርጋል። ነገር ግን የዚህ value false የሚመጣ ከሆነ ይህንን value execute ያደርጋል። ለዛ ነው conditional operator የተባለው። እና በዚህ ጊዜ yes equal የምትለዋን ነው የምናገኘው ማለት ነው። ስለዚህ run ብናደርገው yes equal የምትለዋን እናገኛለን ማለት ነው። ነገር ግን የ A ን value ወደ 10 ቀይረን run በምናደርግበት ሰዓት 9ና 10 እኩል አይደሉም። እኩል ስላልሆኑ false ይመጣል። False የሚመጣ ከሆነ no not equal የምትለዋን value እናገኛለን ማለት ነው። So run ብታደርጉ የምታገኙት value no not equal የምትለዋን ታገኛላችሁ ማለት ነው። ስለዚህ ይሄ ternary operator ወይም conditional operator በመባል ይታወቃል ማለት ነው። ከዛ በተጨማሪ ስለ ternary operator በደንብ ማወቅ ከፈለጋችሁ reference አስቀምጣለሁ። Not only for ternary operators፣ ለእያንዳንዱ relational operator ኦች ወይም arithmetical operator ኦች የምንላቸው ምንድን ናቸው የሚሉትን ለማንበብ እንድትችሉ ከታች link አስቀምጣለሁ። ያንን link ተጠቅማችሁ ማንበብ ሞክሩ። ከዛ በተጨማሪ እናንተ በራሳችሁ exercise ማድረጋችሁን እንዳትረሱ። So በዛሬው class ኣችን ስለ arithmetic operators፣ relational operators and assignment operators አውርተናል። ከዛ በተጨማሪ ternary operator ወይም conditional operator የሚለው ነገር ምንድን ነው የሚለውንም በደንብ በሰፊ ለማውራት ሞክረናል። ከዚህ በዘለለና ከዚህ በተጨማሪ ያለው ነገር ምንድን ነው የሚሆነው? እናንተው በራሳችሁ ወስዳችሁ በእናንተ በራሳችሁ scenario የፈለጋችሁትን ነገር መርጣችሁ ወስዳችሁ implement ማድረግ ነው የሚሆነው። ከዛ ደግሞ reference ከፈለጋችሁ ከታች በማስቀምጣችሁ link አማካኝነት እየሄዳችሁ በደንብ በሰፊው ለማንበብ ሞክሩ። ኮዱንም የጻፍኩትንም ኮድ ከታች link አስቀምጣለሁ። እዛ link ላይ ሄደህ ጠቅ አድርገህ ኮዱን በደንብ በሰፊው ማግኘት ትችላለህ። ጥያቄ ምናምን ምናምን ካለ ኢሜል አለ፣ social media አለ፣ ቴሌግራም አለ፣ LinkedIn አለ፣ ፌስቡክ አለ፣ ኢንስታግራም አለ። እሱ ላይም ግባና comment section ካልሆነም ደግሞ ይሄ message text አድርግ፣ በቶሎ respond ላረግ ሞክራለሁ።
Anyways, like, share, subscribe ማድረጋችሁን አትርሱ። እስካሁን ላደረጋችሁም ደግሞ thank you፣ በጣም በጣም ነው አመሰግነው። ላልደረሰውም እያደረሳችሁ ሁሌም እንደምታደርጉት አግዙኝ፣ ከጎኔ ቁሙ። Have a good time. Bye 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 bye. ቻው ቻው።